በምኔ በልቼ በምኔ አረቄን ጠጥቼ እውላለሁ እላለሁ። ለካ መጨነቅ ያለብኝ ሌላ ነው። ጌታ ሆይ በምኔ ነው የምቀበረው? ስሞት እንዴት ነው የምሆነው? ለካ የሚለውን ነው መጨነቅ ያለብኝ። የሚገርም ነገር ነው።
በቅርቡ እኮ ነው የተጀመረው።
መቼም መጀመር የሚገባው ነገር አለ። ገንዘብ ያለው ሀብታሙስ የትም ሄዶ ይቀበራል። ድሃውስ ምንም የሌለው እንዴት ነው የሚሆነው?
የኢትዮጵያ ሕዝብ እኮ ለዚህ ነበር ሰላማዊ ሰልፍ መውጣት የነበረበት።
ወይ ሰላማዊ ሰልፍ የረሃብ አድማ የሚገባው ይቀልዳል እንዴ? ሰላማዊ ሰልፍ ወይ ይሄ መንግስት አንደኛውን ለኮንዶሚኒየም እንደምንቆጥበው ለቀብራችንም በየወሩ ያስቆጥበንና እንኑር፣ ተረጋግተን እንኑር። እንዴ አሁን እኮ በስጋት ተወጠረን በቃ። እንዴት አይነት አኗኗር እኮ እንደሚኖር እኮ ግራ የሚያጋባ ነው። እስቲ እንሂድ። ለማንኛውም
እሺ አሁን ወዴት ነው የምንሄደው?
ቀበሌ ነዋ።
ለምን?
የድሃ ድሃ መሆኑን አስመስክሩ አሉ አልኩ አይደል? እሱን አይደል እንዴ የማወራህ አሁን?
እና በነፃ ሊቀብሩት ነው።
ነጮች ኢትዮጵያን የድሃ ድሃ ይላሉ። ኢትዮጵያ ደግሞ ዜጎቿን የድሃ ድሃ ትላለች። ተመልከት እንግዲህ።
እና በነፃ ይቀብሩታል ማለት ነው።
ወይ በነፃ፣ እዚህ ሀገር በነፃ የሚባል ነገር የለም። ይኸው የመፍሳት ሀሳብ ካለህ አሁን ቶሎ ቶሎ ፍሳ። መመሪያው መጥቷል፣ ወደ ተግባር ሊገባል። በቃ።
ጀመር ነው እንዴ እንደዛ?
መመሪያው መጥቷል። የፈሳበትን ትከፍላለህ።
ምን አይነት ሀገር ውስጥ ነው?
ምንድን ነው ዛሬ በቀኑ ተከስተሽ?
ምን እባክህ ጉዱን አስር አለቃ ካሳሁን ሞተ።
ኧረ እባክህ ይሄ አንተ ሙርት ይዛለህ እንዴ?
በካሳሁን ለመቀልደው በጓደኛዬ።
እንዴ ትናንትና አብረው አይቻችሁ። ኧረ
በጓደኛዬ እቀልዳለሁ እንዴ? በቃ ጠዋት ላይ ሲሄድ አረፈ አረፈ። በቃ ቤቱ ሌሊት ሞቶ ተገኘ።
ምን ሆኖ? ትናንትና እኮ አብረው አይቻችኋለሁኝ።
በቃ አሁን አታልቅስ፣ በኋላ አድምቀን እንቀብረዋለን አልቅሰን በደንብ እንዴ።
ኧረ በእናትህ ደግሞ እኮ ቀለም እቀባለሁ ብሎ ከ father ሁሉ ቀብድ ወስዷል እኮ።
በቃ ትቀበለዋለህ።
የት?
በኋላ ቀብር ላይ ሲቀበር ልክ ሊገባ ሲል ቀብድ አለብህ ብለህ ትጠይቀዋለህ።
ሙርት ይዛለህ? እኔ እኮ የምሬን ነው።
አንተ ራስህ አይደብርህም እንዴ? ሙርት ይዛለህ እንዴ በዚህ ሰዓት ላይ አንተ ራስህ?
ኧረ እንዴት በቃ አሁን ና እንሂድ፣ አሁን እንትን እንሂድ፣ ቀበሌ እንሂድ።
አስመስክሩ አሏችሁ እናንተ ነው?
ታውቃለህ እንዴ እንደሚባል?
እንዲህ ህዝብ እኮ ተማሯል በዚህ ጉዳይ ላይ። እናትዬ ነው የምልህ። ወዴትም ሄዶ የሚጮህበት ነው ያጣው። ህዝብ እኮ መሮታል። ይህች ሀገር አሁን ስማ፣ ይህች ሀገር አሁን መሪ አላት?
በቃ አሁን
መሪ አላት?
የፖለቲካ ነው የሃይማኖት?
ኧረ ሁለቱም የላትም። ቢኖራትማ ኖሮማ እንደዚህ አንሆንም ነበር።
ምንም የላትም። እናትዬ እውነትህን ነው የላትም።
ተንገላታን ተንከራተትን እኮ ምንድን ነው የሚሻለው?
ባለፈው ስብሰባ አንተ እንኳን አትፈራም፣ ስብሰባ ላይ ምናምን አይመችም።
ኧረ ስብሰባ
አንተ ይሄ መቶ ራሱ አቡላበል ምናምን የለውም ሲባል ነበር። ይሄ ግን ይደብራል።
ተገትሬ ማንም እንትን ሲያወራ ልስማ እንዴ?
በጭብጨባ በጭብጨባ።
በምን ምክንያት?
እናትዬ እኔ ማንንም እንደማልፈራ ታገኛለህ።
ኧረ አንተ
ስም እየጠራው ልክ ልኩን እያንዳንዱ ማለት ነው። ስብሰባ እንዳለ በቲፎዞ በድጋፍ።
ማንን ትፈራለህ አንተ? እኔ እኮ ድሃው እኮ ምንም አይፈራም። ምን ይወረስብኛል ብሎ የትኛው ህንጻ የትኛው መሬት ይወረስብኛል ብሎ ይፈራል።
ነፍስም ቢሆን እኮ ያሳስባል።
አሃ ይህም እኮ አንድ ጉዳይ ነው። ልክ ነህ። ለነገሩ ግን እንደዛም ሆኖ ተናግሮም ሰው እኮ ምንም የሚመጣ ለውጥ የለም። ንግግር ብቻ ሆነ። በቃ አሁን እዛው እንሂድና ቀበሌ የሚሆነውን ነገር እናድርግ።
መታወቂያ አዲስ ይሄ በብሔር ምናምን ይቅር አልተባለም?
እሺ።
ኢትዮጵያዊ ምናምን ብቻ። እሱን እኮ ለማውጣት ሲሄድ ጥርቅም አድርገው ዘግተውት የሉ።
ስብሰባ ይሆናሉ። በቃ ቆመን እንጠብቃለን።
ወይ ስብሰባ ጨቦን አገኘው ዘበኛው ማለት ነው። በር ላይ ቆሞ እየየ ይል።
ለምን?
ምንድን ነው አለው። ደብረ ዘይት ጥለው ሄዱ።
ለምንድን ነው ደብረ ዘይት የሚሄዱ?
የኛ ሀገር ፖለቲከኞች ታውቃላችሁ፣ አንድ ነገር ሲባልንባቸው ሌላ ነገር። አሁን ስብሰባ ተዉ፣ ህዝብ ተማረረ ተዉ ሲባሉ እንዴ የለመደ ነገር እንዴት ነው የሚተወው? እናትዬ በስራ ልምድ ልውውጥ ምናምን ይሄ የስራ ምንድን ነው በቃ እሱም ብለው ደብረ ዘይት ሄደዋል።
ልምድ ልውውጥ አዲስ አበባ ቀበሌ ጠፍቶ ደብረ ዘይት ድረስ ቀበሌ ፍለጋ።
እናትዬ እናትዬ
ለስራ እኮ አይደለም እኮ ለስራ መስሎሃል እንዴ እዛ ድረስ የሚሄዱት?
እና ምንድን ነው?
ይሄ ከአመታዊ ባጀት ላይ የምተራረፈው አለች አይደል? ለቀጣዩ አመት እንዳይተላለፍ ብለው ማለት ነው። በእሷ ቁርጥ ሊበሉ እኮ ነው የሚሄዱት። እነሱ እዛ ቁርጣቸውን ይበላሉ፣ ህዝቡ እዚህ ተጨንቋል።
አንጀቱ ይቆረጣል እንጂ አሁን የት
የሚሰማው አጥቷል።
እንትን በቃ ይደር።
ሊቀበር ነው?
ይደር ትላለህ እንዴ?
አይ ይኸውልህ እሱ እኮ እኛ መስመር ላይ ስላልሆነ ነው።
ምን አይነት ነው
እኛ መስመር ላይ ብትሆን አሁን ጠጅ ነው ወይ ይደር የሚባለው? ጠጅ ነው የሚያድረው።
እኔ ምን ላድርግ ታዲያ?
አስከሬን ሌሊት የሞተ አስከሬን ውሎ እንደገና ያድራል። ጠጅ ሲያድር ይበረታል፣ ይጠነክራል፣ ይጣፍጣል ይባላል። አስከሬን አድሮ ምንድን ነው የሚያገለግል?
ባለፈው አንተ ነበርክ፣ ጋሽ አበበ ሞቶ እዚህ ላይ ቻፓ ምንም የላቸውም እሳቸው ታውቃለህ። እንደዚህ በቃ አስመስክሩ ምናምን ተብሎ ማለት ነው። ከቤተ ክርስቲያን ቤተ ክርስቲያን ከቤተ ክርስቲያን ከዛ በኋላ ደግሞ ቀበሌ እንደገና ሬሳው ይዘነው ሸተተ።
ኧረ እባክህ።
እናትዬ ሰው ማለት ነው እንዲህ አፍንጫውን ይዞ የቀበራቸው እንደዚህ ይዞ ማለት ነው።
ብቻ ሰሚ መሪ ያምጣለት።
ባለፈው ቲቪ ምናምን ሲሸጥ አልነበር እንዴ? ምንድን
የሰው ንብረት ብድግ አድርገህ ትሸጣለህ እንዴ? ሞተ ብለህ ገና ለገና።
አንተ ምን ሆነ ነው? እሱ ምንም ነገር እኮ የለውም እኮ።
እሺ እንትን እናርጋ። ይሄ ላይኛው ግቢ አለ ትልቁ የፍረንጆቹ
እና እዛ ይቀበር እንዳትል ብቻ።
እናትዬን አይደለም ስማ፣ ለምን በቃ እንዴ ትልቅ መሬት ነው የያዙት አይደል?
እና
በቃ እንትን ስፖንሰር ምናምን አድርጉን እንበላቸውና እንቅበረው።
ኧረ ላሽ በእናትህ አይደብርህም እንዴ?
አሁን የሞተው
ክሊፕ የምንቀርጽ መሰለህ እንዴ? ስፖንሰር ምናምን የምትለው
ምንድን ነው የምጮኸው?
ይኸውልህ አንተ አባትህ በጣም ጥሩ ሰው ናቸው። አባትህን ምን በላቸው መሰለህ? አስር አለቃ ካሳሁን ሞተዋል፣ ለቅሶ ድረሱ። ምን አለሽ እንዴ?
አይ ልደውልልህ።
አይ አሁን አትደውልላቸው፣ እዛው ታገኛቸዋለህ። በቃ አሁን እኛ ሌላ ቦታ እንሂድ እንጂ ወደ ቀበሌማ አንሄድም። በቃ አልተሳካም። ስለዚህ አንተ ሂድ፣ በኋላ ላይ ና፣ ድምቅ አድርገን እንቀብረዋለን። ቀብሩ 6 ሰዓት ነው። ንገራቸው ለፋዘርም እንትን በልሽ።
በቃ ይመቻችሁ።
በቃ ቻው። እሺ እንዳትቀር በኋላ ደግሞ።
አልቅሰን እንቀብረዋለን።
ጀማውን ሰብሰብ አድርገሽ።
ቻው ቻው friend።
ስማ ይሄ ልጅ ግን ያሟል።
በቃ አሁን ይኸውልህ የመጨረሻ እድል አለኝ። እሱን እድል ልሞክር አሁን።
ምንድን?
ከተሳካልኝ ተሳካልኝ፣ ካልተሳካ ማለት?
ካልተሳካ? ማለት የምትሄጂበት ቦታ ካልሆነ ብዬ እኮ ነው።
እንደ እንድናቃጥለው ልበልህ፣ ካልተሳካ ይለኛል።
አሪፍ ነው እንደውም እሱ አሪፍ ሀሳብ ነው።
ሰው እንዴት ተጨካክኗል። አሁን አይንህ እያየ ካሳሁንን ታቃጥለዋለህ።
ያ ምን እናድርግ?
ምን እናድርግ? አይ እንትን እዚህ ህፃን ልጅ በጨርቅ ጠቅልለው ጥግ እንደሚጥሉ ጠቅልለን ጥግ ላይ እናስቀምጠውና ማን እንደሚቀብረው እኔ ልበል።
ይሄ እንደውም የተሻለ ነው። ለምን መሰለህ? አሁን እንዳልሽው ማለት ነው በጨርቅ ጠቅልለኑ ማለት ነው አንድ ጎዳና ጋር ቁጭ እናደርገዋለን። ከዛ በኋላ መዘጋጃ ለከተማው ጽዳት ብሎ ብድግ አድርጎ ይጥሏል። እኛም እንገላገላለን።
ስንት ገንዳ ከተማ ውስጥ እያለ ለከተማ ጽዳት ብለው የሚያነሱት ይመስላል። ለከተማው ጽዳት ብለው ሳይሆን የሚያነሱት ማን የገደለው ብለው ወንጀሉን ለመመርመር ነው። ስለዚህ የመጀመሪያው ተጠያቂዎች ሁለታችን ጆሮአችን ተይዞ እስኪጣራም ቢሆን ትገባታለህ። እሺ።
ታዲያ ምንድን ነው የምናደርገው? ተሰቃየ።
በቃ አሁን ለማንኛውም ለቅሶ ቤት ሂድ አንተ፣ እዛው ጠብቀኝ። እኔ ከተሳካልኝ እድሌን እሞክራለሁ።
በቃ እሺ እሺ።